Arrangement ናይሮቢ እናደርጋለን፣ ቀድመናችሁ ስለምናርፍ የቀረውን briefing ልዑል ይስጣችሁ አለ። ልዑል፣ ካፕቴን ልዑል ለእኔ briefing ኡን ሰጠኝ። እንደዚህ ታረጉና እንደዚህ ታረጉና እዚህ VOR ላይ ትሄዱና ወደዚህ ምናምን እስከ ናይሮቢ እስከሚታረፈው ድረስ brief
ካፕቴን ልዑል ነበር ሲመራቸው የነበረው።
አዎ መራና ሰጠኝ። በዛ ተዘገጃጀንና በዛ መንገዱን ጀመረ። እድለኛ ሆነን አንዳንድ መሳሪያዎች አውሮፕላን ላይ ያሉት ይሰሩ ስለነበረ ወጣን ከኢትዮጵያ አየር ክልል። ከዛ አስጠራንና ሻለቃ ምን ስም ጠራቸው? ደመቀ ባንጃውን ከአሁን በኋላ ሬዲዮ ግንኙነት ካላደረግን ልንመታ እንችላለን። የሰው አየር
ክልል ጥሰን
ጥሰን መግባት አንችልም። ከኢትዮጵያ ወጥተናል። አዎ ማድረግ ትችላላችሁ ተባልን። የናይሮቢ air traffic controller ኦችን አገኘናቸው በሬዲዮ። ይሄ flight እኛ እናውቀውም አሉ። Flight number ኡ ET 8107 ነበር።
ET
8107፣ 8107። አናውቀውም፣ ከየት የመጣ flight ነው አሉ። ናይሮቢ ነው የምንሄደው፣ forced flight ነው አሏቸው። ካፕቴኑ stand by ጠብቁን አሉ።
አሃ ተገደል
ብለን እየበረርን ጠበቅናቸው። እነሱም ግራ ተጋቡ ይሁን I don't know ብቻ በዛ ሰዓት ያለውን የእነሱን feeling ማወቅ አልችልም። Okay፣ ይህንን level ያዙና ቀጥሉ፣ authority ዎችን እየተነጋገርን ነው፣ እናሳውቃቸዋለን አሉ። ተጠጋን። እሺ force ያደረጓችሁ ምንድን is it hijack or ምንድን ነው? አይ ከባድ ነው ለመናገር።
ለመመለስ።
አዎ፣ እና እኛ we are forced በቃ። ማን ነው force የሚያደርጋችሁ? VIP on board አለ ብለን ተናገርን። Very important person። Okay አሉ። እንደገና ጠበቁና የናይሮቢ የኬንያ authorities ባለስልጣኖች ማን ነው ያ VIP ብለው እየጠየቁ ነው። እስቲ አንድ ጊዜ አለን። ጠየቅን።
እንንገር ወይ?
እንንገር ወይ ብለን እንዳትነግሩ ተባለ። መናገር አንችልም ግን top VIP ነው ብለን ነገርናቸው። እግዚአብሔር ይስጣቸው እንዳትወርዱም አላሉም፣ fighter ም አላስነሱብንም
እንጂ risk ነበረው በጣም።
Risk አለው አዎ normally ሰው አየር ይደግፈዋል።
ዓለም አቀፍ የበረራ ሕጉም የሚደግፈው
አዎ ሰው አየር ክልል ውስጥ ዝም ብለህ መግባት አትችልም። መጀመሪያ በሬዲዮ ካገኙህ ያስጠነቅቀዋል፣ ውጣ ይሉሃል። አይ እያልክ ዝም ብለህ ከቀጠልክ የ military action ሊወሰድብህ ይችላል። በሚሳይል ልትመታ ትችላለህ፣ በ fighter ልትመታ ትችላለህ።
ነዳጅም አልቆ እዛው ፍቃድ እስክታገኝ አየር ላይ አደጋ አለ።
እስክታገኝ ተከስክሰህ ልትወድቅ ትችላለህ። ፈቀዱልን። ሄድን። ናይሮቢ አረፍን። ናይሮቢ አረፍን። ማቆሚያ ቦታ ስንጠይቃቸው remote parking የሚባል አለ። Normally የ passenger flight፣ charter flight የማይቆምበት ከዋና ተርሚናል ሩቅ፣ እዛ ሄዱና ቆሙ አሉ።
ከዋናው ተርሚናል ውጭ።
ሄድንና ቆምን። እየቆምን እያለ መጡና ሻለቃ ደመቀ ባንጃው ፕሬዝዳንቱ እንዳሏችሁ የኢትዮጵያን አምባሳደር አስጠሩ ብለዋል። እስከዛው ድረስ ግን ሞተሩን እንዳታጠፉት ተባለና ደመቀ ባንጃው ፕሬዝዳንት መንግስቱ እንደዚህ ብለዋል ብሎ መጥተው ሞተሩ እንዳይጠፋ ተባልን።
ማን ነው ያለው? ለእናንተ ብለዋችኋል። ሞተሩ ግን እንዳይጠፋ አይሮፕላኑ።
በቆምንበት ሞተሩ run እያደረገ ነገርናቸው በሬዲዮ የናይሮቢ controller ኦችን።
እሺ፣ ልክ እዚህ ጋር እንቆም። ካፕቴን መኮንንም አንተም በጭንቅላት ለምሳሌ አንተ ምን እየተደረገ ነው ብለህ አሰብክ?
በዛ ሰዓት ሙሉ ለሙሉ ተስፋ አልቆረጥኩኝም፣ ግን በጣም አደገኛ ሁኔታ ላይ እንዳለሁኝ አውቄያለሁኝ። የሀገሪቷ ሁኔታ ምን ሊሆን እንደሚችል መገመት አልቻልኩኝም። ግራ ገብቶኛል። ምክንያቱም mass media ው በዛ ጊዜ የሚያወራልን የምናየው የሚነገረን ጀግናው ሰራዊታችን እንደዚህ እያደረገ ነው፣ እንዲህ ነው፣ ደመሰስን ምናልን ነውና ስለ ኢህአዴግ ደግሞ ምንም መረጃ የለም።
አዎ።
Negative mentality ነው በአብዛኛው ሲከቱብን የነበረው። ስለዚህ ምን አይነት ሰዎች ናቸው አገሪቷን take over ቢያደርጉ የሚያደርጉት የሚለው እኔ ጭንቅላቴ ላይ ያመላለስ ነበር፣ ግራ ገብቶኝ። ከዛም ደግሞ
የመንግስቱ አካሄድ ይሄ ጉዟችሁ ያመጣጣችሁ ጤናማ እንዳልሆነ ያውቃ ተሰምቶ ያው ታውቃል።
የት ሊወስዱን ነው የሚሰው? አሁን ናይሮቢ ያረፍን፣ ከዛስ ደግሞ የሚለው መመላለስ ነበር ጭንቅላቴ ላይ።
እሺ አረፋችሁ፣
ቆምን። ሞተር run እያደረገ አምባሳደሩ ይምጡ ተብሎ በትዕግስት መጠበቅ ጀመርን። በዛ process ላይ
በኬንያ የኢትዮጵያ አምባሳደር በኬንያ የኢትዮጵያ አምባሳደር
ናይሮቢ በኢትዮጵያ በኬንያ የኢትዮጵያ አምባሳደር ይምጡ ተባለ። እዛ ቆመን እሳቸውን እየጠበቅን አምባሳደሩን መካኒኮቹ፣ ሁለቱ መካኒኮች standard procedure ነው ይሄ አውሮፕላን የእጅ ፍሬኑ ተይዞ ይሄን ያህል ሰዓት ሲቆይ ብሬኩ ይግላል እና ኋላ ችግር ውስጥ እንዳንወድቅ እንውረድና chocks ማለት ታኮ ማለት ነው እናስገባ እና ብሬኩን ልቀቁት፣ engine ኑም run እያደረገ ቢሆን በደንብ አድርገን እናስገባለን እና ይሄን ልንጠይቅ ነው አሉ። አስፈቅዱና ውረዱና አስገቡበት ተባሉ። አስፈቀዱ፣ ትችላላችሁ ተባሉ። ወርደው አውሮፕላኑን ጤንነቱ ምን engine ኑ run እያደረገን በጥንቃቄ እየዞሩት ሲያዩ አንደኛው በግራ በኩል ያለው main gear ይባላል ማረፊያ ጎማ ሁለት ሁለት ነው ያለው፣ ሁለት በግራ ሁለት በቀኝ እና ከፊት ደግሞ ሁለት፣ የፊቱ አንድ ነው። ከሁለቱ በግራ በኩል ካሉት አንደኛው ጎማ ተንፍሷል። በምን ምክንያት እንደሆነ አላውቅም፣ ተንፍሷል። ከዛ ደነገጡ እና እየሮጡ መጡ። ምክንያቱም የት እንደምንቀጥል አናውቀውም፣ ሞተር አታጥፉ ተብለናል። ካፕቴን ጎማው ፈንድቷል አንዱ፣ ምን ይሻላል አሉ። እኛም ደነገጥን። ደመቀ ባንጃውን አስጠርተን ይሄ ጎማ ፈንድቷል፣ ሞተሩ ማጥፋት አለብንና መቀየር አለበት። አይ ሞተሩ አይጠፋም። ከዛ መካኒኮቹ ምን አሉ? Risk እንወስዳለን፣ ሞተሩ run እያደረገ እንቀይረዋል። ትችላላችሁ? አዎ አማራጭ የለንም አሉ።
እስከዛን ሰዓት ድረስ ኮሎኔል መንግስቱ ከአውሮፕላኑ አልወረዱም።
ቁጭ ብለዋል፣ ቁጭ ብለዋል። በጣም ጭንቀት ጊዜ ነው።
ፊታቸው እንዴት ነበር?
እኔ ፊታቸውን በዛ ሰዓት በርቀት አንዴ ነው ያየሁት። ትንሽ nervous የመሆን ነገር አለባቸው። አንዴ ነው ያየኋቸው። ከዛ ያ ጎማ ተቀየረ። ልክ ያ ሲያልቅ አንድ ሰው መጡ። አንዱ የኢትዮጵያ ባለስልጣን ተብሎ መጡ፣ ገቡ። አምባሳደሩ ነው የመሰሉኝ።
አውሮፕላን ውስጥ
አዎ ሲገቡ
ከበባስ አልተደረገም? የዛ security ዎች
ምንም ነገር አልተደረገም። ምክትል አምባሳደሩ ነበሩ በአጋጣሚ። እሳቸውም ደነገጡ። ሰላም አሏቸውና ምን እንደተነጋገሩ አላውቅም። ተመልሰው ወጡ ምክትል አምባሳደሩ። ከዛ ከጥቂት ከቆየም በኋላ አራት ወይም አምስት ጥቁር መርሴዲሶች መጡ፣ መኪናዎች መጡና አሁን ሞተሩ ማጥፋት ትችላላችሁ ተባልን። አጠፋን። ፕሬዝዳንት መንግስቱ ወረዱ።
ሲወርዱ ትወርዳላችሁ እናንተም?
አዎ ወረዱ ከአምስት ጠባቂዎቻቸው ጋር ደመቀ ባንጃውን ጨምሮ። ሁለቱ ወታደሮች ግን ውስጥ ቀሩ እንደታጠቁ። ሁሉ ነገር አለቀ። እሳቸው ሄዱ። ምንም የነገሩን ነገር የለም። ግራ ገብቶን አልተባልንም።
ጠብቁ፣ ቆዩ፣ ሂዱ አልተባላችሁም?
አዎ የኢትዮጵያ አየር መንገድ station manager የነበረው በጊዜው መጣና የሚገርም ነው፣ እናንተ እኮ እዚህ ቆማችሁ የኢትዮጵያ ሬዲዮ ፕሬዝዳንት መንግስቱ ከስልጣን ወርደዋል የሚል
ስንት ሰዓት ነበረ እናንተ እዛ?
ያረፍነው 6:30 ነው።
እሺ
ግን ይሄ ሁላ process ሲሆን አንድ ሰዓት ያህል almost ቆይተን፣ አዎ መጣና እንደዚህ ዜና ሰምቻለሁ አለ።
ፈጅቷል።
እና ምን ይሆናል ምንድነው next ቀጥሎ ምንድነው ስንል ወታደሮቹን በቃ እናንተም ከፈለጋችሁ ወደ ሀገራችሁ ትመለሳላችሁ፣ ካልፈለጋችሁ asylum እዚህ እንድትጠይቁ process ላረግላችሁ እችላለሁ በኢትዮጵያዊነት ለመርዳት አላቸው።
እዚህ ሁለቱን plane ውስጥ ቀርቶ የነበሩትን።
አዎ እነሱ ወታደሮቹ በጣም ተበሳጩና መሳሪያቸውን አቀባበሉና ቆሙ።
እሺ
ውጡ አሉ።
ከአውሮፕላን ውስጥ
አዎ ይህ አውሮፕላን ፕሬዝዳንቱ ተመልሼ እመጣለሁ ጠብቁ ብለውኛል ብለውናል። አውሮፕላኑ የእሳቸው ነው እንጂ እናንተ አይደለም ሲሉን እኛ ግራ ገባን። ሊያስረዳቸው ሞከረ። አይ አንሰማም አሉ። እሺ አውሮፕላኑ ብዙ ከቆያችሁና ካመሻችሁ ይጨልምባችኋል። እኛ መብራት ምናምን አጥፍተን ነው የምንሄደው፣ አብርተን መሄድ አንችልም። ይጥፋ ወታደሮች ነን እንችለዋለን አሉ።
ምግብ፣ መጠጥ ምናምን እዛ ጋር ያለውን አሳዩአቸው። ጋሽ ገላው ያልኩህ አስተናጋጁ። ከዛ በኋላ ጥለናቸው ሄድን። ወደ ኢትዮጵያ አየር መንገድ ወዳዘጋጀ ቅድም የነገርኩህና ካፕቴን ኃይሌ already ነግረው በኋላ ጥለናቸው ሄድን። ወደ ኢትዮጵያ አየር መንገድ ወዳዘጋጀ ቅድም የነገርኩህና ካፕቴን ኃይሌ already ነግረው ሁሉ ነገር በሰላም እዚሁ ካለቀ
እነ ካፕቴን ልዑል የነበሩበት
ነግረውልን ሄደዋል። ወደ ሆቴል ቤት ሄድን። ኢንተርኮንቲኔንታል የሚባል ሆቴል ገባን። እሺ ምንድን ነው next ቀጥሎ ምንድን ነው ብለን ስንል እኛም አናውቅም፣ ከኢትዮጵያ አየር መንገድ ጋር እየተነጋገርኩኝ ነው ብሎ station manager ኡ ሆቴል ቤት ቁጭ አለን። ከዛ በኋላ
እነዛ ሁለት ወታደሮች እንዳባረሯችሁ እዛው ቀርተዋል።
ቁጭ ብለዋል አውሮፕላን ውስጥ።
ይሄ እኛ የመንግስቱ አውሮፕላን ነው፣ ሂዱ ከዚህ።
ወይ መንግስቱ ኃይለማርያም ወይ dash five ነው ያሉት። Actually ትክክለኛው ቃላቸው እንደ መፈክር ወይ መንግስቱ ኃይለማርያም ወይ dash five።
እንደ መፈክር ማለት ነው።
አቤታዊት እናት ሀገር ወይም ሞት እንደሚባለው
እንደማለት። ወታደሮች ናቸው፣ ታዛዦች ናቸው። እንግዲህ I don't know እንዴት እንደሚያስቡ። እኛ ከዛ pressure መውጣት ስለፈለግን ጥለናቸው ወጣን። ከዛ በኋላ
ኧረ በእናትህ
ሆቴል ቤት ገብተን ቁጭ ብለን
ድምጽ ይሰማል
እየጠበቅን ምሽት ላይ ወደ 1 ሰዓት አካባቢ ኮሎኔል ካፕቴኑ መኮንን እስቲ ና አሉኝና ጠሩኝ። ደመቀ ባንጃው ደውሎልኝ ነበር፣ መመለስ ፈልጋለሁ ከእናንተ ጋር
አሃ፣ እናንተ ኢንተርኮንቲኔንታል ከገባችሁ በኋላ
ብሏልና መጣለሁ ብሎኛል። ሊመጣ ነው ወደዚህ ሆቴል ሊያነጋግረኝ፣ ምን ትላለህ አሉኝ። እኔ እውነቱን ልንገሮት አልስማማም። ምክንያቱም ደመቀ ባንጃው ብዙ military training የወሰደ ሰው ነው። ብዙ አይነት ነገር ያለ መሳሪያ በእጅ መጠቀም ይችላል።
መጠቀም ይችላል።
እንደ ዶሮ አንገት በጥሶ መጣል የሚችል capacity የሚኖረው ይመስለኛል። የኔ feeling ነው፣ ትክክለኛ የተናገርኩት ነገር ነው።
ሊያስገድል ይችላል።
እና እንደገና ደግሞ hijack ተደርገን ሌላ ቦታ ሄዱ ብንባልስ ይሄን አላሰቡትም ወይ ስላቸው አይ ብለው አዘኑ። ለምን ቃል ገብተውለት ነበር። ምክንያቱም military ስለነበሩ እሳቸውም ይተዋወቃሉ።
ይተዋወቃሉ።
እስቲ ይምጣና እናናግረዋለን አሉ። መጣ፣ ቁጭ አለ። ለብቻቸው አወሩ ብዙ። ከዛ በኋላ መጡና አይ በፍጹም ምንም intention የለኝም እንደዚህ፣ ብሞትም አገሬ ልሙት፣ ልጆቼን አይቼ ቤተሰቤን አይቼ ብሎ ነው፣ ግድ የለህም harmless ይመስለኛል አሉ። አየር መንገዱ ከፈቀደ ምንም ማድረግ አይቻልም
የሁለቱስ ወታደሮች ጉዳይ?
እኮ። ከዛ በኋላ እነዛ ሁለት ወታደሮች ምን ደረሱ? ምንድን ነው አንተስ ወደዚህ ለመምጣት የፈለክበት ምክንያት ብለው ሲጠይቁት ፕሬዚዳንት መንግስቱ ወደ ሐራሬ ለመሄድ ተነጋግረው ጨርሰው እንሂድ ሲሉኝ በቃኝ፣ መሰደድ በቃኝ፣ ብዙ አብሬው ተጉዣለሁ፣ ብዙ ups and downs አሳልፈናል፣ መሞቴ አይቀርም አንድ ቀን ልጆቼና ቤተሰቤን አይቼ እመለሳለሁ ብያቸው መጣሁ። እነዛ ሁለቱ ወታደሮች አውሮፕላን ውስጥ ያሉት እነሱንማ ይዟቸው ሄደ። አዎ፣ በመኪና መጥቶ ይዟቸው በተከራየው አውሮፕላን ወደ ሐራሬ ይዟቸው ሄደ ብለው ነግረውናል። ይሄ ነው happen ያደረገው። በኋላ የት ነው የሄዱት? ሐራሬ። በምን አውሮፕላን? በ707 የሚባል ቦይንግ አውሮፕላን charter አድርገው ነው የሄዱት ተባልን። ጠዋት
አደራችሁ?
አደርን። ጠዋት መመለስ ይችላል አውሮፕላኑ ተባልን። ተመለስን። ያው እየፈራን እየተባን ነው የተመለስነው።
ለምን?
ምክንያቱም አንደኛ የኔ ፍራቻዬ ይህ ሰውዬ hijack ቢያደርገንስ፣
አሃ አ አ
ሁለተኛ ምንድነው ኢትዮጵያ ስንመለስ
ደመቀ ባንጃው እንዴ ሌላስ ነገር አላሰጋችሁም? የት አደረሳችኋቸው መንግስቱ?
አዎ እሱ ኢትዮጵያ ስንመለስ ምንድነው የኛ fate፣
እጣ
አዎ ዕጣ ፈንታችን ምንድነው? ምንድነው ሀገሪቷስ የምትሆነው? እኔ ቀን ላይ አባቴ ጋር ደውዬ ናይሮቢ ሆኜ ማለት ነው እንዲህ አይነት ነገር ተፈጥሯል፣ በጣም ፈርቻለሁ። ምንድነው መምጣት ነው ያለብኝ? መቅረት ነው ያለብኝ? Asylum ነው መጠየቅ ያለብኝ? ምንድነው ስለው ስማ ምንም ነገር ቢሆን በሀገር ውስጥ ትወጣዋለህ፣ ምንድን ነው ደግሞ አንተን ማን ዞር ብሎ ያያልና ዝም ብለህ ወደ ሀገርና የመጣውን ነገር እዚሁ እንቀበላለን።
እዚሁ በጸጋ እንቀበላለን።
አዎ፣ ግን ዞር ብሎ የሚያያችሁም የለም እናንተን እንዳትቀር፣ ምንም ሌላ ነገር እንዳትሞክር አለኝ። እግዚአብሔር ይስጠው፣ ጥሩ ምክር ነው የመከረኝ።
በጣም።
ተመለስን። አውሮፕላኑን ይዘን አዲስ አበባ አረፍን። አዲስ አበባ አረፍን። ያው የአየር መንገዱ ባለስልጣኖች ተቀበሉን። ካፕቴን ዘለቀ ነበር በጊዜው general manager። በራሱ መኪና ነው ከአውሮፕላኑ ጎማ ስር መጥቶ የወሰደን ወደ ቢሮ።
ካፕቴን ዘለቀ።
Interview አደረገን። ሪፖርት ጻፉ ተባሉ ካፕቴኑ። ሪፖርት ጻፉ። አለቀ።
ከዛ ወዲህ እስከ ዛሬ ድረስ ምንም አልተናገርኩም። ይሄን በተመለከተ
ስለዚህ ጉዳይ እንዲህ ሬዲዮ ስቱዲዮ ውስጥ በማይክሮፎን ላይ አልተናገርክም።
ሬዲዮ ስቱዲዮ ላይ
የመጀመሪያ
በምንም በመጽሔትም
አይደለም፣ ለጋዜጠኛም መጽሔትም ማንም approach ያደረገኝም የለም። ከጓደኞቼ ጋርና ከቤተሰቦቼ ጋር አውርቼ አውቃለሁኝ። ከዛ ውጭ ግን
ካፕቴን አንድ ጥያቄ ልጠይቅ።
እሺ።
ጀነራል በጣም በትክክል ምላሽ ነው ፈልገው። ሲጠናቀቅ ፕሬዚዳንቱ ኮብልለዋል።
አዎ።
ሲጠናቀቅ እንዲህ ማለት ይቻላል? ምንድን ነው ልዩ ጠለፋ ማለት ምን ማለት ነው? እችን ትርጉም ነው የምፈልገው። ጠለፋ ማለት ምንን ያሟላል? ምንን ያካታል? ተጠልፋችኋል ሊባል አይችልም።
በጠለፋ dictionary፣ በጠለፋ ትርጉም
አያሟላም?
የተወሰነ percent ኡን ያሟላል ጠለፋ።
ያሟላል።
ምክንያቱም normally ጠለፋ በጉልበት ነው። መሳሪያ ተይዞ ወይ በሆነ ነገር አድርገው ብቻ።
ሰባት ሰዎች መሳሪያ የታጠቁ አሉ።
Normal hijacking የሚባለው ብዙ ጊዜ እስከዛሬ happen ያደረጉት ምንድነው? በቃ መሳሪያ ይዘው ይነሱና ሰዎች ለሆነ ዓላማ መጥተው ሰብረው ምን ብለው cockpit በሩን ገብተው ወይም ፓይለቶቹን ይዘው አስጨንቀው ወደዚህ ሀገር መሄድ እፈልጋለሁ ነው። Violent ነው። ይሄኛው ለየት የሚያደርገው ምንድነው?
ሰላማዊ ጠለፋ።
ሰላማዊ ጠለፋ ነው።
ክቡራትና ክቡራን አድማጮቻችን፣ እንቅልፍ አጥተንበት ካፒቴን ያሬድ ተፈራን ፍለጋ የባዘንበት፣ የኢትዮጵያ አየር መንገድ የሕዝብ ግንኙነት ክፍል ኃላፊና ባልደረቦችን ያስጨነቅንበት፣ በስልክ የተጨቃጨቅንበት፣ የተሟገትንበት፣ አዜብ ራሷ እረፍት አጥታ የከረመችበት ያሰብነው ለአድማጮቻችን ምን አዲስ ነገር በዕለቱ እንስጣቸው ብለን ያልነው ስለተሳካልን እጅግ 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 አድርገን በጣም እናመሰግናለን። እነ ወይዘሮ አናን እነ ወይዘሮ አነልን እናመሰግናለን።
ከምንም በላይ ካፕቴን ያሬድ
ከምንም በላይ መጀመሪያውንም እኔ ነግራችኋለሁ፣ ይህን ያህል ለፍታችሁ ይህን ያህል ደክማችሁ አየር መንገዱ አልፈቀደልንም እያልን ስንበሳጭ አብረውን ሲበሳጩ የነበሩትን ካፕቴን ያሬድ ተፈራ ከነመላ ቤተሰቦችህ፣ እህቶችህ፣ ወንድምህ፣ እናትህ በሙሉ ከጎናችን ስለነበሩ እግዚአብሔር ያክብርልን፣ ረጅም ዕድሜ እንመኛለን።
አሜን።
እናመሰግናለን። ይህ የደራው ጨዋታ የቅዳሜ ፕሮግራም ነው። እንግዳችንን ካፒቴን ያሬድን ከልብ እናመሰግናለን። ሳምንት አርብ እንገናኝ። ደረጀ ተሰናበት።
የፊታችን አርብ እንገናኛለን። በእውነት ዛሬ እኔ በጣም ነው ደስ ያለኝ። በጣም በጣም በጣም። ክቡራትና ክቡራን አድማጮቻችን ደህና ሁኑ። አርብ እንገናኛለን።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።